በመላው ዓለም የምትገኙ የልዑል እግዚአብሔር ቤተሰቦች እንደምን አላችሁ? የእግዚአብሔር ሰላም ከሁላችን ጋር ይሁን። ልዩ የልደት በዓል ዝግጅታችንን ዛሬ ታላቅ አባታችንን ጋብዘን ወደ እናንተ የምናደርስ ይሆናል። ተከታተሉ። ክቡር አባታችን መምህር ቃለ ጽድቅ፣ የድጓ መምህር፣ እንዲሁም በሰዋስው የቅዱስ ጳውሎስ ምሩቅ ነዎት። እግዚአብሔር ያክብርልን። ጥሪያችንን አክብረው ለቃለ መጠይቅም ፈቃደኛ ስለሆኑ በልዑል እግዚአብሔር ስም እናመሰግናለን። እንግዲህ ለ2017 ዓመተ ምህረት የልደት በዓል ሁላችሁንም እንኳን አደረሳችሁ እንላለን። የጌታችን የመድኃኒታችን የኢየሱስ ክርስቶስ የልደት በዓል መነሻ ምንድን ነው? በዓላት ብዙ ጊዜ ሲከበሩ የራሳቸው የሆነ መነሻ አላቸው። ነው የልደት በዓል መነሻው ምንድን ነው አባታችን?
ጥሩ ነው። እንግዲህ መነሻው እኔና እናንተ የአዳም ልጆች ባጠፋነው ጥፋት፣ አዳም ባጠፋው በበደለው በደል ፍጠረኝ ሳይለኝ ፈጥሬው ብሎ ያንን ጥፋት ለመደምሰስ እትወለድ እምወለተ ወለትከ ወእዲክ ውስተ መርሕብከ ወትቤዝወከ በመስቀልየ ወበሞትየ ብሎ በገባው ቃል ኪዳን፣ ምክንያቱም ጌታችን ኢየሱስ ክርስቶስ አዳምን ሁሉን ብላ፣ ሁሉን ግዛ፣ ሁሉን ንዳ ብሎ ሰጥቶት ነበረ። መቼም የሰው ልጅ ሲያገኝ የተወሰነ መጨመር ያስፈልገዋልና ሔዋን በእናታችን ምክንያት ይህንማ ይህን ብሉ ይህን ግዙ የተባላችሁት ከሱ በላይ እንዳትሆኑ ወይም ደግሞ እንዳትነግሱበት ነው የሚል ጸላኢ ሰናያት በእባብ ምክንያት አመጣውና ይኸውም መነሻ የሆነን ዘንድ ኦሪት ዘፍጥረት ምዕራፍ 3 ከቁጥር 1 የምናገኘው ኃይለ ቃል ነው። በእባብ ምክንያት መጥቶ ሔዋንን አሳታት። ከዛ በኋላም ከአዳም ካሳተ በኋላም ሔዋንን ወደ ጥፋት ገባ። ከጥፋት ከገባም በኋላ ደግሞ ከዛ በኋላ መቼም መሐሪ እግዚአብሔር ዘአልቦ መዓት ነውና ምሕረቱ የቀረበ መዓቱ የራቀ ስለሆነ ጥፋቱን ለማዳን ከዛ ተነስቶ ጌታችን ኢየሱስ ክርስቶስ በገባው ቃል ኪዳን፣ በገባለት ቃል ኪዳን ከዛ በኋላ እትወለድ እምወለተ ወለትከ ወእዲክ ውስተ መርሕብከ ወእትቤዘወከ በሞትየ ወበመስቀልየ ብሎ በገባው ቃል ኪዳን ከድንግል ማርያም ከንጽሕተ ንጹሐን ከወላዲተ አምላክ ርኅሪተ ልብ ከሆነችው ከሰማየ ሰማያት ወርዶ ከድንግል ማርያም የተወለደበት ዕለት ነው። ምክንያቱም እኔና እናንተ በኃጢአት በጨለማ ረግረግ ተውጠን የአዳም ልጅ ተውጦ እንዳይቀር ከዛ በኋላ ተወለደ። በዛሬው ዕለት በመልአኩ በቅዱስ ገብርኤል ብስራትነት መጋቢት 29 ቀን ተጸንሶ ታኅሳስ 29 ቀን ልደት ተብሎ በዚህ ምክንያት ልደትን እናከብረዋለን። ምክንያቱም ጌታ ኢየሱስ ክርስቶስ በተወለደበት ሰዓት የዛን ጊዜ በበረት በግርግም ነው የተወለደው። እንደ ምስኪን ዘአልቦ፣ ለምስኪን ዘአልቦ ረዳኢ ብሎ ነቢዩ ዳዊት እንደተናገረው ረዳት እንደሌለው፣ ረዳት ወገን ዘመድ እንደሌለው ሁሉ እንደ ድሃ በምስኪን በአንዲት በረት ቤት ገብቶ ተወልዷል ማለት ነው። ሲወለድም የዛን ጊዜ ሰብአ ሰገል እየመጡ ሰግደውለታል። ርእዮሙ ኮከበ መጽኡ እምርሑቅ ብሔር ከመ ይስግዱ ለወልድኪ ወይግነዩ ለኪ ውእቱ ኮከብ ዘመርሖሙ እምሥራቅ ወአብጽሖሙ እስከ ቤተልሔም እያለ ቅዱስ ያሬድም እንደተናገረው ጌታችን ኢየሱስ ክርስቶስ በተወለደበት ሰዓት የዛን ጊዜ ሰብአ ሰገል ከሩቅ ብሔር መጥተው ሰግደውለታል። አምኃውን ይዘው ሶስቱም ሁሉ ለሶስቱ ሁሉ ሶስት አይነት ሆኖ የታያቸው፣ ለአንደኛው ሕፃን ልጅ፣ ለአንደኛው ደግሞ አረጋዊ ሽማግሌ፣ ለአንደኛው ደግሞ ወጣት ሆኖ ለሶስቱም ሶስት አይነቱ ነው ታያቸው። ከዛ ያንን አይተው ግን ሲመለሱ ምንድን ነበር ያደረጉት? አንደኛው ሕፃን ሆኖ ታየው፣ አንደኛው ደግሞ ሽማግሌ ሆኖ፣ አንደኛው እንደዚህ እኔ ያየሁት ሕፃን ነው፣ እኔ ያየሁት ጎረምሳ ነው፣ እኔ ያየሁት ደግሞ ሽማግሌ ነው እያሉ በሳቸው ተለያዩ።
ከዛም በኋላ ደግሞ ተመለሱና ሕፃን ለነበረው ሽማግሌ፣ ሽማግሌ ለነበረው ወጣት ሆኖ ታየው። አሁንም መልሰው ተመላለሱ። በሶስተኛው ግን ትክክለኛ ሕፃን ሆኖ ታይቷቸዋል ማለት ነው። በተወለደም ጊዜ እዛን ጊዜ ጌታችን ኢየሱስ ክርስቶስ ሰብአ ሰገል ብቻ ሳይሆን እረኞች ኖሎት ርእይዎ አእኮትዎ መላእክት እንዳለ ቅዱስ ያሬድ፣ ኖሎት አእኮትዎ መላእክት፣ መላእክት አመሰገኑት፣ ርእይዎ ኖሎት፣ ልጆች ደግሞ አዩት፣ ተመለከቱት። በዛን ወአስተማወቅዎ እስትንፋሰ አድግ ወላህም እንዳለው በቅዳሴ ማርያም እንስሳዎችም በበረት የተኛውን አሟሟቁት። ብርድ ወራት ነበረ። ብርዱን ሁሉ እነሱ ሁሉ ግን ያን ሁሉ በዚህ ምክንያት ይህንን ልደት ተብሎ ጌታችን ኢየሱስ ክርስቶስ የልደት በዓል የሚከበረው ከዚህን የተነሳ ነው ማለት ነው። ወርቅም አምሃም የሚገበርበት ለቅድስት ቤተ ክርስቲያን ሁሉ የሚመጣበት ምክንያት በዚያን የተነሳ ነው እና ስለዚህ እኔና እናንተ ጠፍተን እንዳንቀር፣ በጨለማ ውስጥ ዲያብሎስ አሳስቶን አስገብቶን እንዳይቀር፣ ከዛን የተነሳ በጨለማ ውስጥ ሳንቀር እኛ ብርሃኑ ኑ ታንሶሱ በብርሃኑ እያለ ቅዱስ ያሬድ እንደሚያመሰግነው ሁሉ በዚያ በብርሃን እንድናይ፣ የዛን ጊዜ ግን የምታለብሰው እንኳን ብታጣ አልበሰቶ ቆጽለ በለሶን ከደነቶ እሙ ወትቤሎ እሙ ማርያም አልበሰቶ ቆጽለ በለሶን፣ ጨርቅ ብቻ ሳይሆን እንኳን ምን ነው በለስ ቅጠል ነው ያለበሰችው። በለስ ቅጠል አንድም ጌታ ኢየሱስ ክርስቶስ አዳም በድሎ ሳለን በዛን ሰዓት የለበሰውም ምንድን ነበረ? ያንን ክብሩ ሲገፈፍ ያንን በለስ ነበር የለበሰው። አዳም የበደለበትን በለስ ግን ጌታ ኢየሱስ ክርስቶስ ደግሞ በተወለደ ሰዓት ያንን እንትን በለስ መልሶ ለብሷል ማለት ነው። እና ስለዚህ ልደቱ ከዚህ የተነሳ ነው። ነቢያትም በየራሳቸው አቅጣጫ በየራሳቸው ምክንያት ሁሉ አይተውታል። እንባቆም ነቢዩ እንባቆምም በመኃልየ ነቢያት 11 ላይ የምናገኘው ቁጥር 1 ላይ እግዚኦ ሰማዕኩ ድምፀከ ወፈራህኩ ርኢኩ ግብረከ ወአንከርኩ ርኢኩከ በማእከለ ክልኤ እንስሳ ርኢኩከ አለ። ምክንያቱም ጌታ ኢየሱስ ክርስቶስን ከሰማየ ሰማያት ሲሄድ ቅዱሳን መላእክት ሲያመሰግኑት ቅዱስ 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 እያሉ ሲያመሰግኑት አየ። ከዚህም ደግሞ በቤተልሔም ሲመጣ ደግሞ ርኢኩከ በማእከለ ክልኤ እንስሳ ርኢኩከ አለ። በሁለት እንስሳቶች መካከል አየሁት አለ። ከዛም መንበረ ጸባዖቱን ሳይለቅ ከዚህ ደግሞ ቅዱሳን መላእክት ረበው ሕፃናት ሁሉ እንስሳት አድግ ላም ወአስተማወቁ ውስተ ንፋሰ ላህም ወአድግ እነሱ ሁሉ እያሟሟቁት አየኝ። ምን አይነት ግሩም ነው፣ ምን አይነት ነው እያለ በማእከለ ክልኤ እንስሳ ርኢኩከ እያለ እንባቆምም አመስግኗል ማለት ነው። ምክንያቱም ነቢዩ እንባቆምም እንደዚህ ብሎ ያመሰገነው ይህን ብቻ አይደለም። ከሰማየ ሰማያት መውረዱን ብቻ ከድንግል ማርያም ብቻ መወለዱን ሳይሆን መሞቱንም መሰቀሉንም መገረፉንም መነሳቱንም ሁሉ አይቷል። እዛው ላይ እግዚኦ ሰማዕኩ ድምፀከ ወፈራህኩ ዮም መስቀል ገብረ መድኃኒተ፣ መስቀሉ ሁሉ መድኃኒት መሆኑን መስቀሉ ሁሉ መፈወሱን ሁሉ አሳይቷል ማለት ነው። እና ከዚህን የተነሳ የልደት በዓል
አከባበር ስርዓቱ ከቅርብ ጊዜ ወዲህ የገና ዛፍ በተለያዩ በተቋማትም በአንዳንድ መኖሪያ ቤቶችም ጭምር እየታየ ነውና ምናልባት ከበዓሉ ጋር ዝምድና ወይም ተያያዥ ነገር የለውም። ይሄ ነገር እንዴት ነው ትውፊታዊ ይዘቱን ጠብቆ በዓሉን ከማክበር አንጻር ይሄ ነገር ትንሽ አያስቸግርም ወይ? እንደው ምን ይመክሩናል በዚህ በኩል አባታችን?
አከባበር ማንኛውም ሰው ልደቱን ማክበር ይቻላል። በጌታችን በመድኃኒታችን በኢየሱስ ክርስቶስ ልደት አስመልክቶ ማክበር ይቻላል። ለኃጢአተኛ መቅጫ፣ ለጨዋ ልጅ ደግሞ መነጋገሪያ የሚሆን እንግዲህ ልደት ማለት ነው። ስለዚህም በሉቃስ ወንጌል ምዕራፍ 1 ከቁጥር 14 የምናገኘው ኃይለ ቃል ነው። ይህም ኃይለ ቃል ልደታችን የምናከብርበትን ምክንያት ያስመለክተናል ማለት ነው። ማቴዎስ 25 ኢታምልክ ባዕደ አምላከ ዘእንበሌየ፣ እኔ ከፈጠርኩህ አምላክ በስተቀር ሌላ አታምልክ ተብሏል። የገና ዛፍ ወይም ደግሞ በውጭ ዓለማት የሚባል ደግሞ ስም አለው ማለት ነው። Christmas የሚል ወይም የገና በዓል ክርስማ የሚል ዛፍ አለ። ይህም የሚታወቅበት በማን ነው? አውሮፓን፣ በሰሜን አውሮፓን አካባቢ ነው። በሰሜን አውሮፓን እሱ ኢታምልክ ባዕደ በእንጨቱም አብርሃም ሁሉ የተናገረው ምክንያት አለ ማለት ነው። አምላከ ፀሐይ ተናበበኒ፣ ዛፉንም ቢያመልከው እንጨቱንም ቢያመልከው ማንኛውንም ነገር ቢያመልከው ግን የማያናግረው ሆኗል። ይህ ግን ኢታምልክ ባዕደ አምላከ ዘእንበሌየ ብሎ ጌታችን ኢየሱስ ክርስቶስ ሁሉ በወንጌል በመጽሐፍ ቅዱስ ሁሉ የምናገኘው ኃይለ ቃል ነው ማለት ነው። ሌላ አምላክ በዛፉ በእንጨቱ የምናመልክበት አይደለም። እኛ ልደታችን የምናከብረው በዚህ ምክንያት አይደለም። ጌታችን ኢየሱስ ክርስቶስ በወንጌል ቃል እንደተናገረ ሉቃስ 1:14 ላይ ማየት መመልከት እንችላለን። በዚያ ላይ ልደታችን እንደምናከብር ልደታችን ሁሉ ተከብሮ ጌታችን ኢየሱስ ክርስቶስን አስመልክቶ በዚያም ምክንያት እነሱን ብቻ ልደት የሚከበርበትን ብቻ ሳይሆን የኔ ቢጤዎች አለ እሱ ራሱ ተናግሮ፣ የኔ ቢጤዎች የኔ ቢጤ የሚከበሩበት፣ ነዳያን ወይም ደግሞ የተራበ መጥቶ የሚበላበት፣ የሚጠጣበት፣ የሚደሰትበት ልደት ነው ልደት ማለት እንጂ። በሉቃስ ወንጌልም ምዕራፍ 14 ከቁጥር 12 የምናገኘው ኃይለ ቃል ምን ይላል? ድግስ በደገስክበት ሰዓት ጎረቤቶችን ወይም ሹማምንቶችን ወይም ደግሞ ባለጸጋዎችን አትጥራቸው፣ የኔ ቢጤዎችን ግን አብረህ ጥራቸው። ምክንያቱም እነዚያ ምንድን የሚያደርጉ ናቸው? ብድራት የሚመልሱ ናቸው። ብትጠራቸው የሚጠሩህ፣ ብታለብሳቸው የሚያለብሱህ፣ ብታበላቸው፣ ብትመግባቸው፣ ብታጠጣቸው የሚያበሉህ የሚያጠጡህ ናቸው። እነዚህ ግን ብድራት የላቸውም፣ የሚመልሱልህ የላቸውም። ብድርህ በሰማይ ነው ብሎ ጌታ ኢየሱስ ክርስቶስ ተናግሯል። ምክንያቱም እነዚያ የምታበላቸው የምታጠጣቸው ሰዎች ከጌታችን ከመድኃኒታችን ከኢየሱስ ክርስቶስ ጋር የሚያገናኙ ድልድይ መሰላል ናቸው። ድንግል ማርያም መሰላል ብሎ ከጌታችን ከኢየሱስ ክርስቶስ ጋር ያገናኘችን ስለሆነ ይህ ደግሞ ልደትህን አክብረህ ባከበርክበት ጊዜ አባቶች ቀድሰው ጻድቃን ሰማዕታት ደናግል መነኮሳትን ልደታቸውን እንደምናከብር በእንተ ልደቱ ለተክለ ሃይማኖት አድባር ኮኑ ዕፀወ ገዳም አድባር ኮኑ ህብስተ ሕይወት ወዕፀወ ገዳምኒ ፈረዩ አስካለ በረከት እያለ ቅዱስ ያሬድ በድጓው የምናገኘው ኃይለ ቃል ነው ማለት ነው። ምክንያቱም ጌታችን ኢየሱስ ክርስቶስ በዚህ ልደት በሚከበርበት ሰዓት በልደታቸው አባታችን ጻድቁ ተክለ ሃይማኖትን አነሳን እንጂ ሌሎም ቅዱሳኖች አሉ። በእነሱ ጊዜ እነሱ በተወለዱ ጊዜ አድባር ኮኑ ዕፀወ ገዳም እንጨቶች ፍሬያማ ሆነዋል፣ ፍሬ የያዙ ሆነዋል። ማነው ድንጋዮች ደግሞ ህብስት ሆነዋል። ወዕፀወ ገዳምኒ ፈረዩ አስካለ በረከት ማየ ባሕርኒ ኮነት ሐሊበ ወመዓረ። ይህንን ቅዱስ ያሬድ በጾመ ድጓው በጾም ድጓው ላይም ሁሉ ይናገረዋል። ውሃው ወተት፣ ማር፣ ዘይት እንደሆነ እነዚህንም ሲያስመለክት በዚህ ምክንያት ነው። ግን አንድ ሰው ልደቱ እንደዚህ አድርጎ ካንትን ካለ በዚያ ነው መመልከት እንችላለን። ማቴዎስ 14:6 ላይ ደግሞ እነ ሄሮዳዳን መመልከት ወዘፈነት ሎቱ በዮሐንስ በምትረተ ርእሱ ላይ ደግሞ እሱም ልደቱን በሚያከብርበት ሰዓት ሄሮዳዳን ዘፋኝ አምጥቶ ወመሐለ ሎቱ ከመ የሀባ እስከ መንፈቀ መንግስቱ፣ የመንግስቱን መንፈቅ ሁሉ እሰጥሻለሁኝ ወይም ደግሞ ይሄን አወርስሻለሁ እያለ ደግሞ እሱን በልደቱ ጊዜ ተደሰተ። በልደቱ ጊዜ እሱን ያንን እየዘፈነች ግን የዮሐንስን አንገት ያስቆረጠችበት ነው። እንዲህ አይነቱ ልደት አይደለም ኢትዮጵያ እያከበረች ያለችው። እንዲህ አይነቱ ልደት ወደ ኃጢአት፣ እንዲህ አይነቱ ልደት ወደ ደነስ፣ እንዲህ አይነቱ ኃጢአት ደግሞ ወደ ገሃነመ እሳት የሚያወርድ ነውና ይህን አይነት ልደት አይደለም ያከበረችው። የዚህ አይነት ልደት ዮሐንስ አይገባህም ወዘፈነት ሎቱ አስመረቱ ሄሮዳዳ እየዘፈነች በእንትን ባለችው ጊዜ የዮሐንስ አንገት ያስቆረጠችው ነው። ቅዱስ ያሬድም በዮሐንስ ድጓ ዘሙሴ ቤት የምናገኘው ድጓ ነው ማለት ነው። እና በዚህ አይነት አይደለም እየተከበረ ያለው። የጌታችን የኢየሱስ ክርስቶስ ልደት እኔና እናንተ የምንደሰትበት፣ ደቂቀ አዳም ሁሉ የኢትዮጵያ አማኝ ኦርቶዶክስ ቤተክርስቲያን የምታምንበት፣ ልደቱን የምታከብርበት፣ ወይም ደግሞ ሊቃውንት ደግሞ ልደቱን ባከበረበት ሰዓት ድግሷን ደግሳ ያለውን ነገር ሁሉ ይዛ የምትመጣበት ልደት ነው። ሄሮድያዳ ግን እየዘፈነች የዮሐንስን አንገት ያስቆረጠችበት ነው። ሁለቱም ልደት ነው። ሁለቱም ግን የዚህኛውም ልደት ነው፣ የዚህኛውም ልደት ነው። የዚህ ልደት ግን ነዳያን የጠገቡበት፣ ይትፌስሑ አድባር፣ ድንጋዮቹ ህብስት የሆኑበት፣ ውሃው ደግሞ ማየ ባሕርን ኢኮነት ሐሊበ ወተት የሆነችበት፣ ይህንን ሐሊብ ይህን ማር የምናቀርብበትን ሁለቱም ልደት ነው። ግን አከባበሩ ግን ይለያል። ወይም ደግሞ የዛፍ የገና ልደት ብለን ኢታምልክ ባዕደ አምላከ ዘእንበሌየ ብሎ ጌታ ኢየሱስ ክርስቶስ እንዳለው ሁሉ ያንን ማምለክ አይጠበቅብንም። እኛ በዛፍ በድንጋይ ደግሞ ወይም በሳይንስ የምናመልክ አይደለችም ኢትዮጵያ። በልደቱ በጌታ ንግበር ሰብአ በአርአያነ ወበአምሳሊነ ብሎ እንደፈጠረን ሁሉ በአርአያው በአምሳሉ ሁሉ የፈጠረንን ልደታችን ነው የምናከብረው እና በዚህ ምክንያት ነው ልደት የሰው ልጅም ልደትም የሚከለከለው መጥፎ ነገር ወደዚህ ልክ አሁን ወዘፈነት ሎቱ ወለተ ሄሮድያዳ፣ የወለተ ሄሮድያዳ ያከበረችው ልደት ያንን ዮሐንስ ያስቆረጠችበትን ይህንን ቤተ ክርስቲያን ታወግዛለች፣ ትከለክላለች። ወንጌላችንም መጽሐፍ ቅዱሳችንም ይከለክላል። ወኃይስተ ወንጌል የዐውዳ ለቤተ ክርስቲያን እምአርባዕቱ አፍላጋት እንተ ትሰቀይ ኅቡአ እማቴዎስ ልደቱ ወእማርቆስ መንክራቶ እምሉቃስ ዜናዊ ተሰምዮ ላህም ወእምዮሐንስ በግዐ ወዘንተ ሰሚዐ ትገብር በዓለ በፍስሐ እያለ ቅዱስ ያሬድም በዮሐንስ ድጓ ላይ ከጥር ወልደ ነጎድጓድ ዮሐንስ የምናገኘው ኃይለ ቃል ይሄ ድጓም ይህንን ያወግዛል ማለት ነው። ምክንያቱም እንደዚህ አድርጎ ይህንን በፍስሐ የመጣውን ነገር ደግሞ ይህን አድርጎ ነው። እምአርባዕቱ አፍላጋት በአራቱ ወንጌላቶች ሁሉ የሚፈሱ ውሃዎች አሉ ማለት ነው። ወደ ምስራቅ፣ ወደ ምዕራብ፣ ወደ ሰሜን፣ ወደ ደቡብ የሚፈሱ ውሃዎች አሉ። እነዚህ ውሃዎች ግን ማር፣ ወተት የሚያዘንቡ ናቸው። ምክንያቱም በዚህ ወንጌል እንደዚህ አድርጎ ቅዱስ ያሬድ አቀነባብሮ አመጣው እንጂ እነዚህን እምአርባዕቱ አፍላጋት ሲላቸው አርባዕቱ ወንጌላውያን ናቸው። ማን ማን ናቸው? ማቴዎስ፣ ዮሐንስ፣ ማቴዎስ፣ ማርቆስ፣ ሉቃስ፣ ዮሐንስ። እነዚህን የሰው ልጅ ሲመገባቸው ይኖራል። እነዚህን ምግቦች የሰው ልጅ ሲጠጣ ሲበላ ይኖራል ማለት ነው። የነዚህን ግን የማይሰማ ልደት የነዚህን የምታከብር ከዚህ ሁሉ አራቱ ወንጌላውያን ሁሉ ያወግዟቸዋል። እንደነ ሄሮዳድ ያለው ልደት ማለት ነው። እና ልደት መከበር በዚህ ጌታችን የኢየሱስ ክርስቶስን በዓል አስመልክቶ ግን የሰው ልጅም ልደቱን ማክበር ይችላል ማለት ነው።
መልካም። ስለዚህ ጌታችን መድኃኒታችን ኢየሱስ ክርስቶስ በቤተልሔም እንደመወለዱ፣ በበረት እንደመወለዱ ትውፊቱን ጠብቀን ከዚህ ከገና ዛፍ በተለየ መንገድ ልክ አንዳንድ አድባራት ይህንንም እያዘጋጁ እዚሁ በደብረ መንክራትም የቤተልሔምን ምሳሌ በዚሁ በጎጆ ቤት መልኩ በረቱንና የእስትንፋሰ እንስሳትን ጭምር አድርገው እንደ ማሳያነት አድርገው እንመለከታለን። ስለዚህ በዛ መንገድ ትውፊቱን ጠብቀን ማክበር ይገባናል ማለት ነው። ስለዚህ ሰዎች ልደታቸውን እንግዲህ የሚያከብሩ አሉ። አሁን የልጆቻቸውን ልደት የሚያከብሩበት ሁኔታ አለ። ይሄንንስ እንደው በምን መልኩ ነው? ምናልባት መንፈሳዊ ይዘትን ጠብቆ ማክበር ነው የሚሆነው ወይስ እንደው የቅዱሳኑን የጌታችን የመድኃኒታችን ኢየሱስ ክርስቶስን ልደት ማክበር ብቻ በቂ ይሆናል?
እውነት ነው። አሁን እንደተናገርኩት ነው። የሰው ልጅ ልደቱን ማክበር የሚችለው አባት እናቶቻችን አሁን የተወለድንበትን ልደት የሚያከብሩት መጀመሪያ መርህ የሆነን ግን ጌታችን ኢየሱስ ክርስቶስ እንግዲህ ተወልዶ ልደቱን የምናከብርበት ነው። ከዛም ሲቀጥል ቅዱሳነ ኩኑ እስመ አነ ቅዱሳነ እያለ ቅዱስ ያሬድም እንደተናገረው እና እኔ ቅዱስ ነኝና እናንተም ቅዱሳን ሁኑ፣ እኔ ንጹሕ ነኝና እናንተ ንጹሐን ሁኑ ብሎ የተሰጠን ቃል ኪዳን ስለሆነ የጌታችን የመድኃኒታችን የኢየሱስ ክርስቶስን ልደት አስመልክተን የቅዱሳንን ልደት እናከብራለን። የእሱ ልደት አስመልክተን የሰማዕታትን ልደት እናከብራለን እና ከዛም ሲቀጥል ደግሞ ቅዱሳን ለምሳሌ ቅዱሳን ተከበሩ ማለት የሰው ልጅ ቅዱሳን ነው። ቅዱሳነ ኩኑ እስመ አነ ቅዱሳነ፣ እናንተ ቅዱስ ናችሁና እኔም ቅዱስ ነኝ፣ እናንተም ቅዱስ ሁኑ ብሎ ልደት እንደሚከበር ትክክል ነው። አሁን እንደገለጥኩት ነው። አሁን ለምሳሌ ሄሮዳድ ያከበረችው ልደትና ቅዱሳን የሚከበሩበት ልደት ነው። ሄሮዳድ ያከበረችበት ዮሐንስ አንገት የተቆረጠበት ስለሆነ የዛን አይነት ልደት ቤተክርስቲያንም ታወግዛለች፣ ትከለክላለች። መጽሐፍ ቅዱስም አሁን እንደተናገርኩት ነው፣ አይገባም። የሰው ልጅ ግን ልደቱን አክብሮ ግን በማርቆስ ወንጌል 14:12 ላይ እናገኘዋለን ያልኩት ኃይለ ቃል ነው። እነዚያ ሰዎች ልደታቸውን አክብረው የኔ ቢጤዎች መጥተው ከተመገቡ ይሄ የሚገባ ልደት ነው፣ ትክክለኛ ልደት ነው። የቅዱሳን ልደት ተከበረ፣ የእኛም ልደት ተከበረ። የጌታችን የኢየሱስ ክርስቶስ ልደትም ተከበረ፣ የእኛም ልደት የሚከበርበት ምክንያት ከእሱ አስመልክተን ነው። ይቻላል። የማይቻልበት መንገድ ግን ኃጢአት ደነስ የሚሰራበትን ነው።
እንግዲህ በዓለም ላይ ቅድምንም እንዳነሱት የአውሮፓውያን የዘመን አቆጣጠር አለ፣ የኢትዮጵያውያን፣ ሌሎችም እንግዲህ ብዙ አይነት የዘመን አቆጣጠሮች አሉ። በዚህ ምክንያት የኢየሱስ ክርስቶስን ልደት አምነው የሚያከብሩ በዓለም ላይ ያሉ ብዙ ሰዎች አሉ። ልደቱ ሲከበር ግን በየሀገራቱ ብዙ ጊዜ የመለያየት ነገር አለ፣ እለቱ ይለያያል እና እንደው ከዚህ አንጻር ምናልባት ምንድን ነው የሚያስተላልፉት መልእክት? በተለያየ እለት ልደቱን የማክበር ነገር አለና ይህ ደግሞ መነሻው ያው የዘመን አቆጣጠሩ ነው። ምናልባት እንደው በዚህ ላይ ምን አስተያየት ይሰጡናል?
እውነት ነው። በ28 እና በ29 የሚሉ ልደት ነው ወይስ ሌላ ልደት? ምን አይነት ልደት ነው? እዚህ ላይ ግልጽ አድርግልኝና።
አዎ፣ አሁን ይሄ Christmas ተብሎ የሚገለጸው አውሮፓውያን በእነሱ አቆጣጠር December 25፣ ታህሳስ 25 በእነሱ አቆጣጠር ነው። ቀድመው እንግዲህ ልደትን አክብረዋል። ያው የጌታችንን የኢየሱስ ክርስቶስን ልደት ማለት ነውና ኢትዮጵያውያን ደግሞ የራሳቸው የዘመን አቆጣጠር አለ። ያን የዘመን አቆጣጠር ተጠቅመን እንግዲህ በእለቱ ዛሬ ያው ታህሳስ 29 የጌታችን የመድኃኒታችን ኢየሱስ ክርስቶስ ልደትን በዓል እናከብራለን እና እንደው ለዓለም ሕዝብም ሊሆን ይችላል እንደው ወደ አንድ መምጣት የሚቻልበትን መንገድ ካለ እንዲህ አይነት ነገሮችን በሊቃውንትም በኩል ታይቶ እንደው በአንድ እለት እንደው ሁሉም አንድ መሆን ባይቻልም ግን እንደው ወደ አንድ እለት ማምጣት የሚቻልበት ለዓለም ሕዝብም የሚያስተላልፉት መልእክት ካለ ከዚህ ጋር ተያይዞ።
ማቴዎስ 2 ላይ መመልከት እንችላለን። ነቢዩ ኢሳይያስም እንደተናገረው ሕፃን ተወልደ ለነ ወልድ ተውህበ ለነ ብሎ ነቢዩ ኢሳይያስም በትንቢተ ኢሳይያስ ምዕራፍ 9 ከቁጥር 6 የምናገኘው ኃይለ ቃል ላይ ነው። ይህን አስመልክታ ነው የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ልደትን የምታከብረው ይህን አስመልክታ ነው። ይህን አስመልክታ ግን መጽሐፍ ቅዱስ ማለት ጌታ ኢየሱስ ክርስቶስ ለሐዋርያት ያስተላለፈው፣ የሰጣቸው፣ ያስተማራቸው፣ ከተወለደ በኋላ አባ እማ ብሎ አድጎ እንደ አምላክነቱ ወዳውኑ ተወልጄ ወዳው ልደግ ሳይል በበህቅ ልቀ ይህን ከዚያ በኋላም ደግሞ እኔና እናንተ ዛሬ ትምህርት ቤት ሂደን የሳር ጎጆ ጌታችን ኢየሱስ ክርስቶስ በተወለደባት በቤተልሔም በዛች በሳር ጎጆ በዶሳሳ ጎጆ ላይ ሊቃውንቶች እየሄዱ እየተማሩ ልክ እንደዚያ ሄዶ ተምሮ አስተምሮ ተምሮም አለማስተማር ይህን ያመለክታል ማለት ነው። እና እኛ የምናስተላልፈው መጽሐፍ ቅዱሳዊን አይነት ነው እንጂ ወይም ደግሞ በሳይንስ የምናመለክት አይደለም። ሳይንስ ለምሳሌ ማየት ማመን ነው ይላል። መጽሐፍ ቅዱስ ደግሞ ዘይሬእዩኒ የአምኑኒ ይላል። ሳይንስ ማየት ማመን ነው፣ መፈላሰፍ ነው። ተፈላስፎ ስራ መስራት ነው። ተፈላስፎ ደግሞ ይህንን አድርገህ በዚህ ሂድ ማለት ነው። መጽሐፍ ቅዱሳዊ ደግሞ ዘይሬእዩኒ የአምኑኒ፣ ቅዱሳን ጌታ ኢየሱስ ክርስቶስ በመጽሐፍ ቅዱሱ በቃሉ ባስተላለፈው በሐዋርያት ባስተላለፈው መልእክቱ በመጽሐፍ ቅዱሱ ታምናለች። በመጽሐፍ ቅዱስ ጉዳ አምና ኢሳይያስ 9:6 ላይ እንደተመለከተ ነው። ሕፃን ተወልደ ለነ ወልድ ተወልደ፣ በዛሬው ዕለት ሕፃን ወንድ ልጅ ተወለደልን ከድንግል ማርያም ከንጽሕተ ንጹሐን ድንግል ከነፍሷ ነፍስ ከስጋዋ ስጋ ነፍስቶ ይሄን በዚህ ተወለደ። 9 ወር ከ5 ቀን ተሳተ አውርሃ ወአምስተ ዕለተ ጾረ ዘይጸውር ብሎ ጌታ ኢየሱስ ክርስቶስ የማይሸከመውን ተሸከምሽ፣ የማይወሰነውን ወሰንሽ ብሎ በመጽሐፍ ቅዱስ፣ ቅዱስ ያሬድ ደግሞ መላእክታዊ ዜማ የሆነውን በመላእክት አንደበት የተናገረውን ቅዱስ ያሬድን እያመሰጠረ ከመጽሐፍ ቅዱሱ ጋር እያዋሰነ ይህን አድርጎታል ማለት ነው። ስለዚህ ኢሳይያስ፣ ነቢዩ ኢሳይያስም እንደተናገረ፣ ማቴዎስም እንደተናገረው እምአርባዕቱ አፍላጋት፣ አራቱ ውሃዎች በአራቱ ማዕዘን ሁሉ ይፈሳሉ የተባሉ መጽሐፍ ቅዱስ ናቸው። እነዚህን ግን ማንጠጣ፣ እነዚህን ደግሞ አንመገብ ለሚል ሰው እንግዲህ ምን ማድረግ ይቻላል? እሳት ወማይ አቅረብኩ ለከ ደይ እዴከ ኀበ ዘፈቀድከ፣ እሳትና ውሃ አቀረብኩልህ፣ ደይ እዴከ ኀበ ዘፈቀድከ፣ ወደ ፈቀድከው ግን እጅህን ላክ ነው። ወደ እሳቱ ብትገባ ያቃጥልሃል ነው። ወደ ውሃው ውስጥ ብትገባ ደግሞ እንግዲህ ይሄ ወደ ወደደው። ስለዚህ ትናንትና ወደ ኋላችን ተመልሰው ወደ ኋላችን አክብረዋል ልደትን ማለት ነው። በመጽሐፍ ቅዱሳዊ አይነት አባቶች በከመ ነገሩነ አበዊነ፣ አባቶቻችን እንዳስተማሩን፣ አባቶቻችን ደግሞ እንደነገሩን በመጽሐፍ ቅዱሳዊ አይነት ልደት የምናከብረው በ29 ነው። መጽሐፍ ቅዱስም እንደሚመሰክረው በ29 ነው እንጂ ወደ ኋላ ተወልዶ በ25 ወይም ደግሞ በ20 የሚያከብር ልደት፣ የሚከበር ልደት አላየንም። እንግዲህ ደግሞ ኢርኢነ ወኢሰማዕነ ወኢነገሩነ አበዊነ ነው ያለው ቅዱስ ያሬድምና ወደ ኋላም አላይ መኑ የሐርስ ድኅሪተ ነው። አንድ ገበሬ መኑ የሐርስ ድኅሪተ፣ ወደ ኋላ ይዞ እርፍን ያረሰ ማን ነው? ገበሬ የሚያርሰው እርፉን ይዞ ወደፊት ነው እንጂ ወደ ኋላ ያረሰ የለም ብሎ ስለተናገረ በዚህ ምክንያት ነው እኔ ለኢትዮጵያ ሕዝብ ማን ነው ለዓለምም እንግዲህ የማበረክተው ወይም ደግሞ የምናገረው ልደት በ29 እንደሆነ መጽሐፍ ቅዱሳዊ አይነት ይህን አድርጎ መጽሐፍ ቅዱስን ተመልክተን ብንሄድ ብዬ ነው እኔ የማመለክተው።
እሺ ክቡራን ተመልካቾቻችን፣ ቆይታ እያደረጋችሁ ያላችሁት ሰማያዊ ሕይወት በተሰኘው ጣቢያ የሚተላለፈውን ልዩ የበዓል ዝግጅታችንን ነው። የጌታችን መድኃኒታችን ኢየሱስ ክርስቶስ የልደት በዓል ከመወለዱ ጀምሮ በተለያዩ በእምነቱ ውስጥ ያለፉ ሰዎችና በቅዱሳን መላእክት እየተከበረ ዛሬ ድረስ ደርሷል። መምህራችን መምህር ቃለ ጽድቅ ደግሞ ከዕለቱ ጋር የተያያዘ ያሬዳዊ ዜማ ይቃኙልናል።
ርእይዎ ኖሎት፣ ርእይዎ ኖሎት አእኰትዎ መላእክት። ርእይዎ ኖሎት፣ ርእይዎ ኖሎት አእኰትዎ መላእክት። ዮም ሰማያዊ በጎል ሰከበ ለዘተወልደ እምቅድስት ድንግል። ዮም ሰማያዊ በጎል ሰከበ ለዘተወልደ እምቅድስት ድንግል። ሃሌ ሉያ በጎል ሰከበ በአጽርቅት ተጠብለለ ውስተ ማኅፀነ ድንግል ኀደረ ዮም ተወልደ እግዚእ ወመድኅን ቤዛ ኩሉ ዓለም በጎል ሰከበ በአጽርቅት ተጠብለለ እግዚእ ወመድኅን ቤዛ ኩሉ ዓለም ዮም ተወልደ ቤዛ ኩሉ ዓለም ዮም ተወልደ።
ግሩም ግሩም ነው አባታችን። በመጨረሻ እንግዲህ እንኳን አደረሳችሁ መልእክት ካለዎት ለምንስተውት።
እሺ፣ እኔ እንኳን አደረሳችሁ የምለው እኔ የጌታችን የመድኃኒታችን የኢየሱስ ክርስቶስን በዓለ ልደት በተመለከተ እንኳን ለመላ ለኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን አማኞች በሙሉ እንኳን አደረሳችሁ ብዬ ተምኔቴን ወይም ደግሞ ያለኝን ሀሳብ እገልጻለሁ ማለት ነው። ምክንያቱም ጾሙ ሲገባ እንኳን አደረሳችሁ አላልኩም። ጾሙ ሲፈሰክ ግን የፍስሐ የደስታ ስለሆነ ተፈሳይነ ወተሐሳይነ በኩሉ መዋዕሊነ ብሎ ነቢዩ ዳዊት እንደተናገረው ሁላችንም የደስታ ስለሆነ ነው። ጾሙ ለምን አላደረሳችሁም ወይም ደግሞ ለምን እንኳን አደረሳችሁ ብዬ ያልተናገርኩት ድንግል ማርያም ወላዲተ አምላክ ኢየሱስ ክርስቶስን አርግዛ ሳለ ብዙ ስቃይ ነበረባት። ሐሞተ ከርቤም አጠጥተዋታል። ወይም ደግሞ ጽንስ የሚያስወርድ ማህፀን በጥብጦ ቆራርጦ የሚጥል ሁሉ አይሁድ ለምቀኝነት ስለማያርፉ ያን ሁሉ አድርገውበት ነበር። ምክንያቱም ጾሙን በተመለከተ የእሷን ስቃይ ወይም ደግሞ ይሄንን በጾም ጊዜ እንኳን አደረሳችሁ አይባልም። ለምንድን ነው? ጾም ትፌውስ ቁስለ ነፍስ ወታጸምም ኩሎ ፍትወታተ ዘሥጋ ብሎ ቅዱስ ያሬድ እንደተናገረው ጾም ትፌውስ ቁስለ ነፍስ፣ የነፍስን ስጋ የምታድን የነፍስን ስጋን ደግሞ የምትፈውስ ስለሆነች በዚያን ሰዓት በጾም በጸሎት ይሰረይ ኃጢአት ስለሆነ ኃጢአታችን የምናመለክትበት ኃጢአታችን ደግሞ ንስሐ የምናሰጥበት ጾማችን ውለን ደግሞ የምንጠወልግበት ስለሆነ የዛን ሰዓት ደግሞ ጌታ ኢየሱስ ክርስቶስ ደግሞ ስትጾሙ ደግሞ አትጠውልጉ ወይም እንደ ግብዞች አትሁኑ ተብለናል። ይህንን አስመልክተን በጾሙ እንኳን አደረሳችሁ አንልም። ግን ጌታችን ኢየሱስ ክርስቶስ ደግሞ አንድ እናት ስታረግዝ ወይም ነፍሰ ጡር ስትሆን እንኳን ደስ አለሽ እንኳን አደረሰሽ አትባልም። በወለደች ጊዜ ግን ወሊደ ሕማሙ በጠፋላት ጊዜ ግን እንኳን ደስ አለሽ ወይም ደግሞ እንኳን ማርያም ማረችሽ እየተባለ ይባላልና ጾሙን ስለማይባል ጾሙን ሱባኤ ስለሆነ ነው። እና በግን አሁን ግን ከደስታ እኔና እናንተ ነፃ ከወጣንበት ስለደረስን እንኳን አደረሳችሁ ብዬ ለሁላችሁንም ለኢትዮጵያ ቤተክርስቲያን ወይም ደግሞ ለመላው ዓለም ለጌታችን ለኢየሱስ ክርስቶስ ልደት አደረሳችሁ ብዬ መልእክቴን አስተላልፋለሁኝ።
እሺ፣ እግዚአብሔር ያክብርልን አባታችን። እንግዲህ በቀጣይ ሌሎች መርሃ ግብሮችም ላይ ተገናኝተን ይህንን ቃለ እግዚአብሔር ይሰጡልናል ብለን በሙሉ ተስፋ እንጠብቃለን። ክቡራን ተመልካቾቻችን፣ በመላው ዓለም የምትገኙ የልዑል እግዚአብሔር ቤተሰቦች እንኳን ለ2017 ጌታችን የመድኃኒታችን ኢየሱስ ክርስቶስ የልደት በዓል በሰላም አደረሳችሁ አደረሰን። መልካም በዓል። በዓሉ የሰላም የፍቅር የደስታ እንዲሆን ከልብ እንመኛለን። እግዚአብሔር ያክብርልን።